ቅዳሜ ለአንድ አፍታ።
حمام نودي نودي سمي على تعودي، حمام نودي نودي،
ቅዳሜ ለአንድ አፍታ።
حمام نودي نودي سمي على تعودي، حمام نودي نودي. أطفالنا أحبابنا يا نفس خير أمتي، يا أمة القرآن.
አድማጮቻችን፣ ሳምንት አልፎ ሳምንት ተተክቶ ዛሬ በመዝናኛ ፕሮግራማችን ደርሰናል።
እኛም በመዝናኛ ፕሮግራማችን ላይ እንደተለመደው እናንተን ዘና እያደረጉ ያስተምራሉ ብለን ያሰብናቸውን የተለያዩ ዝግጅቶችን ይዘን ብቅ ብለናል።
በመዝናኛ ፕሮግራማችን እኛ ከእናንተ ጋር፣
እናንተ ከኛ ጋር ለአንድ ሰዓት ያህል አብረን እንቆያለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
حمام نودي نودي سمي على تعودي، حمام نودي نودي.
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ዋሕዩ ሲመጣ? አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ራእዩ ሲመጣ? ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ተአምር መጣ ድንቁ ቅርሳችን ከአምላካችን፣ ተአምር መጣ ድንቁ ቅርሳችን ከአምላካችን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጣኢፍ መስክሪ ለዚያ አርበኛ፣ ለሰላም አባት ለዓለም ሁነኛ። ጣኢፍ መስክሪ ለዚያ አርበኛ፣ ለሰላም አባት ለዓለም ሁነኛ። ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ለኔው ቢላል ያዛኑን ቁልፍ ያስረከበው፣ ለዚያ ሐበሻ ያዛኑን ቁልፍ ያስረከበው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው።
ብልህ ኪሳራን ወደ ትርፍ መቀየር ሲችል፣ ሞኝ ግን አንዱን ችግር እጥፍ እያደረገ መከራውን ይደራርባል። ነብዩ ሰለላሁ ዐለይሂ ወሰለም መካን ለመልቀቅ ሲገደዱ ተግባራቸውን አላቋረጡም። ይልቁንም መዲና ሄደው ቀጠሉ። መዲናም በብርሃን ፍጥነት የመካን ቦታ ተረከበች። ኢማም አህመድ ቢን ሐንበል በአስከፊ ሁኔታ ተገርፈዋል።
ተቀጥቅጠዋል። ነገር ግን ይህን ሁሉ አሸንፈው የሱና ኢማም ለመሆን በቅተዋል። ኢማም ኢብን ተይሚያህ እስር ቤት ገብተው ነበር። ሆኖም እስር ቤት ውስጥ በፊት ከነበራቸው ይበልጥ ተሻሽለው ትልቅ አሊም ሆነው ለመውጣት በቅተዋል። ኢማም ሰራኽሲ በጉድጓድ ውስጥ ታስረው ነበር። ከዚያ ውስጥ 20 ቅጽ ያለው ኢስላማዊ የፊቅህ መጽሐፍ ጽፈዋል። በሳይንሳዊ ሐዲስ ዘርፍ ዝነኛ የሆኑትን ጀሚአል ኡሱልና አልኒሃያ የተሰኙትን መጽሐፍ የጻፉት ኢብን አሲር አካል ጉዳተኛ ነበሩ። ኢማም ኢብን አልጃውዚ ከባግዳድ ተባረው ነበር። በጉዟቸው ላይ ግን በሰባቱ የቁርአን ቂርአቶች ዝነኛ ለመሆን በቅተዋል። ማሊክ ኢብን አልራይብ ለሞት ባበቃቸው አልጋ ላይ ሆነው ነበር አሁን ድረስ የሚደነቀውንና ማራኪ ግጥማቸውን የጻፉት። አቡ ዙአይብ አልሐዛሊ ልጆቻቸው በሞቱ ጊዜ ዓለም ባደመጠውና ባደነቀው ግጥም ነበር ያወደሷቸው።
ስለዚህ ችግር በሚያጋጥምህ ጊዜ ብርሃናማውን ጎን ተመልከት። አንድ ሰው አንድ ጠርሙስ ሙሉ የሎሚ ጭማቂ ቢሰጥህ አንድ እፍኝ ስኳር ጨምርበት። እባብ በስጦታ ቢያበረክትልህ ማራኪ ቆዳውን አስቀርና ሌላውን ጣለው።
አንድ ነገር ለእናንተ ጥሩ ሆኖ ሳለ ትጠሉት ይሆናል ብሏል አላህ። ከአስደንጋጩ አብዮት በፊት ፈረንሳይ ሁለት ድንቅ ገጣሚዎችን አስራ ነበር። አንዱ ብሩህ አሳቢ፣ አንዱ ጨለምተኛ። ሁለቱም ጭንቅላታቸውን በእስር ቤታቸው መስኮት ብቅ ያደርጋሉ። ብሩህ አሳቢው ቀና ብሎ ከዋክብትን በማየት ሲደሰት፣ ጨለምተኛው በመንገድ ላይ ያለውን ቆሻሻ በማየት ያዝን ነበር። ያንድን መጥፎ ክስተት ሌላ ገጽታ ተመልከት። ሙሉ በሙሉ መጥፎ የሆነ ነገር የለም። እናም በማንኛውም ሁኔታ አንድ ሰው ጥሩነትን፣ ትርፍንና የአላህን ምንዳ ማግኘት ይችላል። ችግረኛ በለመነው ጊዜ የሚቀበል እሱ አይደለምን በማለት አላህ ጠይቆናል።
እያንዳንዱ ሰው የሚለምነው ማንን ነው? ደካሞችና ጭቁኖች ፍትህን የሚያገኙት ከማን ነው? ከአላህ ነው። ከሱ በስተቀር ሊገዙት የሚገባ ጌታ የለም። ስለዚህ ጠቃሚው ምክር በችግርም በደስታም ጊዜ እሱን እናስታውስ የሚል ነው። በችግር ጊዜ ወደ እሱ እንጠለል፣ በጸጸት እንባ ወደ በሩ ተጠግተን እንወትውተው። ከዚያም እርዳታውና ምህረቱ ፈጥኖ ይደርሰናል።
ችግረኛን በለመነው ጊዜ የሚቀበል እሱ አይደለምን ይለናል አላህ። የሰጠመውን ያንሳፍፋል፣ የታመመውን ያድናል፣ የጠመመውን ይመራል፣ ለተጨቆነው ድልን ያጎናጽፋል፣ የተቸገረውን ከችግር ያወጣል። በመርከቦች ውስጥ በተሳፈሩ ጊዜም አላህን መገዛትን ለእርሱ ብቻ ያጠሩ ሆነው ይጠሩታል ብሏል አላህ። በችግር ወቅት የሚደረጉ ዱዓዎችን በሚመለከት የዱዓ መጽሐፍትን እንድታነብ ጋብዛለሁ። እዚያ ላይ ወደ አላህ የምትጣራባቸው፣ እሱን የምትጠይቅባቸውን፣ እርዳታውን የምታገኝባቸው ነብያዊ ዱዓዎች ታገኛለህ። አላህን ካገኘህ ሁሉን ነገር አገኘህ። እሱን ካጣህ ግን ሁሉንም ነገር አጣህ። ዱዓህ ልባዊ ዘውታሪ ከሆነ ከጭንቀትና መረበሽ ነፃ ትወጣለህ። ሁሉም ገመዶች ይበጠሳሉ የሱ ሲቀር፣ ሁሉም በሮች ይዘጋሉ የሱ ሲቀር። እሱ ቅርብ ነው፣ ሁሉንም ይሰማል፣ ለለመኑትም ምላሽ ይሰጣል። ለምኑኝ እቀበላችኋለሁ ብሎናልና።
ችግርና ስቃይ ሲደርስብህ አላህን አስታውስ፣ ወደ በሩ ተጠጋ፣ ግንባርህን መሬት ላይ ድፋ፣ እጅህን ወደ ላይ አንሳ፣ ስሙን ጥራ፣ ውዳሴህን አቅርብ፣ እርዳታውን ጠይቅ። እውነተኛ ነጻነት፣ ደስታና ስኬትን ታገኛለህና።
መለየትና መገለል በሃይማኖታችን ልዩ ትርጉም አላቸው። ከመጥፎችና ከመጥፎ ስራዎች ራቅ። ከመጥፎ ራስህን ስታርቅ ለማስተንተን፣ ጥሩ ለማሰብና ራስህን ለማደስ እድል ታገኛለህ። አላህን ከመታዘዝ ከሚያርቁ ነገሮች ራስህን ስታገል ለራስህ መድኃኒት እየሰጠህ ነው። የልብ ዶክተሮች በጣም ፈዋሽ ብለው ያገኙትን መድኃኒት። ከመጥፎ ነገሮችና ከስራ ፈትነት ስትርቅ አእምሮህ ለድርጊት ይነሳሳል። ይህም ኢማንህን፣ ተውበትህንና ፈጣሪን አስታዋሽነትህን ጨምርልሃል። ሆኖም የጀማዓ ሰላት፣ የትምህርት ቦታና መሰል የኃይል ስብስቦች ላይ መሳተፍ የሚመከር ብቻ ሳይሆን ግዴታም ነው።
ከማይረቡና ከከንቱ ስብስቦች ራቅ፣ ምላስህን ጠብቅ፣ በሰራኸው መጥፎ ነገር አልቅስ። እናም በቤትህ ድንበር ውስጥ ተቀመጥ። ሞኝ ፍላጎት ካላቸው ሰዎች ጋር መቀላቀል የአእምሮ ሰላምን ይነጥቃል። ሳትመርጥ የምታገኛቸው ስራ ፈቶች ውሸትን በማስፋፋትና በሰዎች ላይ መከራና ችግርን በማድረስ የተካኑ ጥበበኞች ናቸው።
ከእናንተ ጋር በወጡ ኖሮ ጥፋትን እንጂ አይጨምሩላችሁም ነበር። ሁከትንም የሚፈልጉላችሁ ሲሆኑ በመካከላችሁ በማሳበቅ ይቻኮላሉ ብሎናል አላህ። ክፍል ውስጥ እንድትኖር በዓላማ ላይ እንድታተኩር መክርሃለሁ፣ ጥሩ ለመናገርና ጥሩ ለመስራት ካልወጣ በስተቀር። ይህንንም ምክር ተግባራዊ ስታደርግ ልብህ ተመልሶ ታገኘዋለህ። ገለል ብለህ ጊዜህን በአግባቡ ተጠቀም። በመላስህ ከማማት በጆሮህም መጥፎ ነገር ከመስማት ተጠበቅ። ከጭንቀት ነጻ ትሆናለህ።
አላህ ካንተ ላይ አንድ ነገር ሲወስድብህ ሌላ የተሻለ ነገር ይክስሃል። ይህ የሚሆነው ግን ትዕግስተኛና ምንዳህን ከሱ የምትጠብቅ ስትሆን ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም የአይን ብርሃኑን አጥቶ ትዕግስተኛ የሆነ ሰው አላህ የጀነትን ሽልማት አዘጋጅቶለታል ብለዋል። በሌላ ሐዲስ ደግሞ በዱንያ ላይ ካሉ ሰዎች ሁሉ የሚወደውን ሰው አጥቶ ከአላህ ካሳውን የፈለገ ሰው የጀነት ካሳ ተዘጋጅቶለታል ማለታቸው ተዘግቧል።
ስለዚህ አንድ ችግር በሚገጥምህ ጊዜ አምርረህ አትዘን። ምክንያቱም አዛኙ ጌታህ ትልቅ ሽልማትና ምንዳ የሆነውን ጀነትን አዘጋጅቶልሃል። ይህችን ዓለም በችግር ያሳለፉ ሰዎች በመጨረሻው ዓለም አላህ ከጀነት ውስጥ ከፍተኛ በሆነ ቦታ ላይ ያስቀምጣቸዋል። ሰላም ለእናንተ ይሁን፣ ይህ ምንዳ በመታገሳችሁ ነው። የመጨረሻይቱን ቤት ምንኛ ታምር ብሎናል አላህ። አንድ ሰው ችግርን በመቋቋሙ የሚያገኘው ምንዳ ማስተንተን አለብን። እነዚያ በእርሱ ላይ ከጌታቸው የሆኑ ምህረቶች ችሮታም አሉ። እነሱም ወደ እውነትና ተመሪዎቹ እነርሱ ናቸው ብሎናል አላህ። ትውስታ። ትውስታ ይህ በቅዳሜን ለአንድ አፍታ የመዝናኛ ፕሮግራማችን የሚቀርብላችሁ ትውስታ ፕሮግራማችን ነው። በትውስታ ፕሮግራማችን የተለያዩ ጉዳዮችን በማንሳት ትውስታን ወደ እናንተ ለማድረስ የምንሞክርበት ነው።
እነትዬ ጥቃቅንና ሐዘንተኞቹን በፍጥነት ለቀብሩ ለማድረስና ወታደሮቹ ያቃጠሉባቸውን ወቅት ለማካካስ ሾፌሩ መኪናውን እያስጋለበ በፍጥነት ከጎንደር ከተማ ደረሰ። አይ ጎሽ የኔ ልጅ በል ይሄ ዋናው መንገድ ያዝና ሂድ። ተያተፎቁ ስትጠጋ በቀኝ ባለችው መግቢያ ትዘልቃለህ። ቤቱም እዛው ነው፣ ቤቱም እዛው ነው። ተጫፍ ዞር ስትል ነው።
እትዬ ምንትዋብ እንባና ሲቃ በተናነቀው ሁኔታ ሾፌሩን አዘዙ።
እሺ ማማ፣ ገብቶኛል ገብቶኛል።
ሾፌሩ ታዛዥነቱን ገለጸ።
ሳይቀበር ከደረስን መቼም እድለኞች ነን። ሆ ለሐዘን መምጣታችንን ራሱ እኮ አሁን ነው ተመልሶ የተገለጸልኝ። እኚህ ልባቸው የተደፈነ ሴትዮ አመሱን እኮ። ሰው ለለቅሶ መጥቶ ፖለቲካ ውስጥ ይዘፈቃል። በእናትሽ የእሳቸው ተቃዋሚነት የት ሊደርሱበት እንደሆነ እናያለን። እስቲ አርፈው ድህነታቸውን ይዘው አይቀመጡም? መንግስት ምን ያርጋቸው? ቆይ ምን የመሰለ ቦታ ኮንቴነር አቆመላቸው ሰርተው እንዲበሉ። እሳቸው ነጋ ጠባ ፖለቲካ፣ የእኚህስ ያንገሸግሻል። እኔ የምፈራው በእሳቸው ምክንያት በልማት ተነሺ ብሎ ዝቆ እንዳለ መንደሩን አንስቶ እንጦሮንጦስ እንዳይወረውረን ነው።
አንደኛው ሐዘንተኛ እትዬ ጥቃቅንን በሹክሹክታ አማረረች።
እሱን ፍሪ በእናትሽ። እንዴ ደግሞ መንግስት እኮ በልማት እያለ የሚያፈርሰው ሰፈር የተቃዋሚዎች ይበዙበታል ብሎ የሚያስበውን ቦታ ነው። ታያለሽ፣ በእኚህ ሴትዮ ምክንያት ሰፈራችንን ታላረሰው።
ሌላኛዋ ሴት ስጋቷን ገለጸች።
ሆሆ የማይሰክኑ ሴት። ቆይ ሀገሩ የእሳቸው ብቻ ነው እንዴ? እሳቸው ብቻ ናቸው ለሀገር ተቆርቋሪ? ጀግና ጀግና ከሆኑ ጫካ ገብተው አይሸፍቱም? አንገቱን ደፍቶ ለሚኖረው ህዝብ ጦስ ከሚሆኑ ለነገሩ እሳቸው ምን አደረጉ? እኛ ነን ያቀበጥናቸው። ከኑግ የተገኘ ሰሊጥ ከምንሆን አሳልፈን ብንሰጣቸው እንዴ ልክ ይገባት ነበር እኮ።
በቃ አልቻልንም እንዴ! ነጋ ጠባ መንግስትን እየተቃወሙ እየተሳደቡ እንደውም ፈሪ ባሪያ ሁሉ እያሉ መንደርተኛውን እየሰደቡ መንግስት ላይ ካልተነሳችሁ እያሉ መቆሚያ መቀመጫ አሳጥተውናል ብንል እኮ ተመካክረን ብንጠቆም ድራሻቸው ነበር የሚጠፋው።
የመጀመሪያዋ ሴት በቁጭት ተንኮላዊ ምኞቷን ገለጸች።
እውነትሽን ነው እንዴ? አዎ እንዴ ልጆቻችንን በሰላም እናሳድግበት እንዴ? ልናስተምር እኮ አልቻልንም። ምን ነካቸው እኚህ ሴትዮ? እሳቸውን ያየ እኮ መንደሩን ሁሉ በእሳቸው ሁኔታ ነው የሚፈርጀው። እንደውም እኚህን ሴት አጋልጠን ካልሰጠን ማረፍ አንችልም። ቆይ እንዲህ መሬት አልችል ያላቸውን ጀግንነታቸውን ያኔ እናይላቸዋለን። እኔ የእናቴን ቀን ይስጠኝ። እናንተ ከተባበራችሁ ወደ ኋላ አልልም። እንደውም እኔ ጀምረዋለሁ ነገሩን ታያለሽ።
ሌላኛዋ ሴት ተንኮሉን ለማፋጠን ቃል ገባች።
በቃ አንቺ ከጀመርሽው እኛም አለን ጎበዝ። አንቺ እኮ በዚህ በዚህ አንጀቴን ነው የምታርሺ። ወረዳ ሄደሽ ሁኔታውን በዝርዝር ንገሪያቸው። ከዛ ምስክር ሲሉሽ እኛ ተንጋግተን እንሄዳለን። ወይንሸትም ያቺ የትዬ ዘቢደሩ ልጅ ሰለሞን ያገባት ዘለቃሽም እኚህን ሴትዮ ጠቁሞ ማስያዝ ነበር ሲሉ ሰምቻለሁ። ያኔ የድንበሩ አባል የሞቱ ጊዜ ለቅሶ ላይ ሲያነሳሱ አይቷቸው መክሰስ ነው እያሉ ነበር። ሁሉ ቦታ ሰው የተሰበሰበበት ካገኘው መንግስትን ለምን አትቃወሙም? ባሪያ ሁሉ ወንዱ ሴት፣ ሴቱ የባሰበት እያሉ መፎከር እኮ ነው ስራቸው። በቃ አንቺ ጀምሪው፣ እኛ 3 አይደለም 50 ምስክር አመጣልሻለሁ። አንቺ ብቻ በሩን ክፈችው።
የመጀመሪያዋ ሴት አደፋፈረች።
ለሱ ችግር የለውም፣ ግን እኔ ጀምሬው አጋሜ ፈርተሽ ሸርተት ብትይ እናንተን አያርገኝ።
ሁለተኛዋ ሴት አስጠነቀቀች።
እንዴ ምን ነካሽ? እንደዚህማ ቅሌታም አይደለሁም።
ሌላኛዋ ተከራከረች።
በቃ ልጄ፣ በቃ በቃ በቃ፣ ያው ደርሰናል። አቤት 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 እየጠበቁን ነው። ኧረ ልጄን፣ ኧረ ልጄን፣ ወለላው ልጄን፣ ወለላው ልጄን፣ ወለላው ልጄን።
እትዬ ምንትዋብ መኪናውን አስቁመው እያለቀሱ እምር ብለው ወረዱ።
ኧረ ማነህ አንተ? ያዛት እንጂ ያዛት እንዳትወድቅ። እንዴ ምን ቆሞ ያየኛል እንዴ? ያዛት አልኩህ። ቶሎ በል ውረዱ፣ ወረዱ፣ ሌሎቻችሁ ወረዱ።
እትዬ ጥቃቅን ረዳቱን አዘው ተፈናጥረው ከመኪናው ወረዱ። የእትዬ ምንትዋብ ልጅ ቤት በር ሁሉ መንገድ ሳይቀር ነጭ ነጠላ ዘቅዝቀው በተከማቹ አካባቢ ሴቶች ተወሯል።
ወለላው ልጄ፣ ወለላው ልጄ፣ እኔ እናትህ ድፍት ልበል፣ እኔ ግን ብል ልበል በሉ ልጄን በሉት፣ ልጄን በሉት፣ ልጄን ቀጠቡት፣ ልጄን ነጠቁት።
እትዬ ምንትዋብ እየጮሁ ወደ ህዝብ ሲጠጉ በር ላይ የተኮለኮለው ህዝብ በለቅሶ ተቀበላቸው። እትዬ ምንትዋብ ጩኸታቸውን እያሰሙ ወደ በሩ ሲጠጉ ከቤቱ በረንዳ ላይ ወገቧን አስራ ወደ ወዲህ እያለች በለቅሶ ተዳክማ ጉሮሮዋ ደርቆ የምታለቅሰውን ልጃቸውን አስተዋሉ።
እማዬ እማዬ ጉድ ሆንኩ፣ እማዬ እማዬ ጉድ ሆንኩልሽ፣ እማዬ ልጄን ቀሙኝ እኮ ልጄን ቀሙኝ እማዬ።
እሪ እያለች እናቷ ላይ ተጠመጠመች። እናትና ልጅ ተያይዘው አነቡ። ሀገሬው በእነርሱ ሁኔታ በእንባ ተራጨ። አቤት ሐዘን፣ አቤት እንባ! ይህች ሀገር የወላጅ እንባ የሚገደብባት መቼ ይሆን? እትዬ ምንትዋብና ልጃቸው ህዝቡን በእንባ እያራጩት ግብግብ ባደረጋቸው ሐዘን እየተንጨረጨሩ ሐዘንተኛውን መንደሬ ጨምሮ አስከሬኑን በመኪና ተጭኖ ወደ ቀብር መጓዝ ተጀመረ።
ዋይ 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 ወላድ አንጀትሽን እሰሪው በገመድ ሞት ከቤትሽ ገብቶ ሆነልሻል ዘመድ። ዋይ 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 ዋይ።
ድንገት ከሐዘንተኛው ሴቶች መሃል የእትዬ ጥቃቅን ድምፅ ተስተጋባ።
ዋይ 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 ዋይ።
ሐዘንተኞቹ ሴቶች እትዬ ምንትዋብና ልጃቸውን ጨምሮ ዋይ ዋይ በማለት እትዬ ጥቃቅንን እየተቀበሉ ደረታቸውን መደለቅ ያዙ።
ኧረ እናንተ ሰዎች እንጩህ በተራ ባሩድ ምግብ ሆኖ ሲበላ እንደ እንጀራ። ዋይ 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 ምን አይነት አንጀት ነው?
የሚኖር ተጠብሶ የወለደውን ልጅ አፈሩን አልብሶ ዋይ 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 ምነው ባፈሩ ላይ ምነው ባፈሩ ላይ ውይ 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 የሞተውስ ሞተ በጀግንነት ውሎ ሴት አውሌው ቀሚሱን ቀረ ተጠቅልሎ ዋይ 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 ወንድ አለባበሻን መባልን ሰምቼ ጀግናውን ቀበርኩት ጎንደር ላይ መጥቼ ዋይ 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 አንተ ጀግና ጎበዝ አንድዬ ለእናቱ ሞትህ አሳረረኝ ስንቱ ቆሞ ከንቱ ዋይ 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 ምነው ባፈሩ ላይ ምነው ባፈሩ ላይ ምነው ባፈሩ ላይ ውይ ውይ። እትዬ ጥቃቅን ሙሾውን እያወጡ እትዬ ምንትዋብና ልጃቸው እየዘለሉ በሕዝቡ መሃል ደረታቸውን እየደቁ በለቅሶ ታጅበው ሀገር ቀውጢ ሆኖ ወደ ቀብር ተጓዙ።
ሙሐመድ ሰላቱላህ ዐለይከ ሙሐመድ ሰላሙላህ ዐለይከ ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት ወገንህ ጨክኖ ቢከፋብህ ከመካ ካገርህ ቢያሳድዱህ ከሰማይ እርዳታ ቢመጣልህ አንተዬ መቼ ረግመህ አስጠፋህ? እጅህን ዘረጋህና ለገፋር ይቅርታ ለመንክላቸው በፍቅር ሙሐመድ ሰላቱላህ ዐለይከ ሙሐመድ ሰላሙላህ ዐለይከ ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት እዝነትህ ድንበር የለውም ሐቢቢ ይሁኑ ፊዳከ ኡሚ ወአቢ ታማኙ ቢሉህ ሙሐመድ አሚኑ ለኡማው ተሰቃይተሃል በጽኑ ሰላምተ እንዴት ልናገር ሙስጠፋ በአኽላቅህ ዲኑ በእጅጉ ተስፋፋ ሙሐመድ ሙሐመድ ሰላቱላህ ዐለይከ ሙሐመድ ሰላሙላህ ዐለይከ ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት ኡመትህ እንዳይገቡብህ ከሳት ጧት ማታ የለህም ነበር እረፍት ሐቢቢ የቃሲም የፋጢማ አባት ወደድኩህ እኔማ ከልቤ በእውነት ተጠማሁ ተሰቃየሁኝ በናፍቆት ፊትህን ባየው ተመኘሁ በጀነት ሙሐመድ ሰላቱላህ ዐለይከ ሙሐመድ ሰላሙላህ ዐለይከ ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት ወገንህ ጨክኖ ቢከፋብህ ካገርህ ከመካ ቢያሳድዱህ ከሰማይ እርዳታ ቢመጣልህ አንተዬ መቼ ረግመህ አስጠፋህ? እጅህን ዘረጋህና ለገፋር ይቅርታ ጠየክላቸው በፍቅር ሙሐመድ ሰላቱላህ ዐለይከ ሙሐመድ ሰላሙላህ ዐለይከ ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት እዝነትህ ድንበር የለውም ሐቢቢ ይሁኑ ፊዳከ ኡሚ ወአቢ ታማኙ ቢሉህ ሙሐመድ አሚኑ ለኡማው ተሰቃይተሃል በጽኑ ስላንተ እንዴት ልናገር ሙስጠፋ፣ በአኽላቅህ ዲኑ በእጅጎ ተስፋፋ። ሙሐመድ ሰላቱላህ ዐለይከ፣ ሙሐመድ ሰላሙላህ ዐለይከ፣ ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት ኡመትህ እንዳይገቡብህ ከሳት ጧት ማታ የለህም ነበር እረፍት። ሐቢቢ የቃሲም የፋጢማ አባት ወደድኩ እኔማ ከልቤ በእውነት። ተጠማሁ ተሰቃየሁኝ በናፍቆት ፊትህን ባየው ተመኘሁ በጀነት። ተጠማሁ ተሰቃየሁኝ በናፍቆት ፊትህን ባየው ተመኘሁ በጀነት። ሙሐመድ ሰላቱላህ ዐለይከ፣ ሙሐመድ ሰላሙላህ ዐለይከ፣ ሐቢቢ የፍቅር የሰላም አባት የሆንከው ለሞላው ለዓለሙ እዝነት።
ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካወጡት ሌላ ስምም አልሻ።
መርየም የሀድራ ሁኔታ እጅግ ልብ የሚነካ መልካም አስተሳሰቧ ውስጧን በደስታ እያተራመሳት መኝታ ቤቷ ገብታ ልብሷን በጥድፊያ መለባበስ ያዘች። ሀድራ የመርየም ሐሳቧን መጋራት ደስ አሰኝቷት አልሐምዱሊላህ ያ ረብ፣ ወይኔሚ አንቺም ወንድሜም እንዴት እንደናፈቃችሁ። ኡፍ መርዬ የኔ ቆንጆ፣ ሁልጊዜም መልካም ነገር እንዳሰብሽ መልካምን ነገር እንዳበረታታሽ እንኳን አላህ አንቺን እህት አድርጎ ሰጠኝ። አልሐምዱሊላህ። ሳሎን ተቀምጣ መርየምን እየጠበቀች ጌታዋን በጥልቀት አመሰገነች። አቶ ዩሱፍ በሐሳብ እየዋለሉ ሰራተኞቹ ከከፈቱት ሱቃቸው ገብተው ተቀመጡና በተመስጦ አርቀው ማሰብ ያዙ። ሰሚራ ክንዳቸውን ተንተርሳ አይን አይናቸውን እያየች ትንሽ ፊታቸው ላይ ደስ የማይል ስሜት ስታስተውል የምትላቸው የምትናገረው ንግግር ፊታቸው ላይ ደቀን አለ። ምን ነው ዩሱፌ፣ አመመህ እንዴ? ኧረ ደህና ነኝ፣ ያመመኝ መስላለሁ። በዝግታ ይመልሱላታል። እኔ እንጃ ፊት ጭፍግግ ያለ መሰለኝ። ያንተን ክፉ አላህ ያሳየኝ ዩሱፌ። ካንተ ተለይቼ ዱንያን እንዴት እወጣታለሁ? አንተ እኮ ለኔ የመኖር ዋስትናዬ ነህ። ደግነትህ፣ እዝነትህ፣ ለኔ ያለ ፍቅር ለኔ የመኖር እስትንፋሴ ናቸው። ያንተን ቅንጣት ክፉ አያሳየኝ ያ ረብ። ወላሂ እኔ በስስት ብቻ በሽተኛ እንዳላደርግህ እፈራለሁ። ወጥተህ የምትመለስ አይመስለኝም። አባቴም እናቴም ባሌም ሁሉ ነገሬም አንተ እኮ ነህ። እንባዋ እየወረደ ስራቸው ገብታ ትወሸቃለች። አቶ ዩሱፍ ዛሬ ከሌላው ጊዜ በተለየ ውስጣቸው ሐዘን ተሰነቀረ። አባዬ አንድ ነገር ብቻ ልጠይቅህ። የመርየም ድምፅ ድንገት ጆሮአቸው ላይ አቃጨለ። ምንድነው እሱ? መልሰው ጠየቋት። አላህ እኛ ሰዎች በትልልቅ ወንጀሎች ስንዳፈረው ቆይተን ተውበት አድርገን ማረን ብንለው አይምረንም? ጠየቀቻቸው። ይምረናል መለሱላት። ታዲያ እኛ የበደለን ሰው ተጸጽቶ ማሩኝ ሲለን የማንምረው አፉ የማንለው ለምንድን ነው? እኛ ካላህ በልጠን ነው? የመርየም ድምፅ መልሶ መላልሶ በጆሮአቸው ደወለባቸው። ያ ረብ አንተ ትክክለኛውን መንገድ ምራኝ፣ እኔ አላውቅም። አንተ የፊቱንም የኋላውንም አዋቂ ጌታ ነህ። አንተ ትክክለኛውን ጎዳና ምራኝ። በሹክሹክታ ጌታቸውን ተማጸኑ። መርየም በጥድፊያ ለባብሳ ወደ ሳሎን ብቅ አለች። Wow የኔ እህት እኮ አላህ ውብ አድርጎ የፈጠራት ነች። አመሏን ደግሞ ልክ እንደ መልኳ ያሳመረላት አለች አድራ ከተቀመጠችበት ተነስታ መርየምን እያቀፈቻት። አይ እናንተ አላህ ይነጥላችሁ የአይኔ አበባዎች፣ ኡፍ አንጀቴን እኮ ነው የምታላውሱት። አላህ ይለያችሁ። የታባቷ ያቺ አረመኔ አላህ የተጣላት ልጆቼን ነጥላ ነጣጥላብኝ ነበር። አላህ ከምትወደው ነገር ሁሉ ንጥል አድርጎ ይነጥላት። ይቺ እርኩስ መላጢ ነጥላብኝ ነበር ልጆቼን፣ አንዳች ይነጥላት። ወይዘሮ ሷሊሃ በእነ መርየም ፍቅር ደስታቸውን ከገለጹ በኋላ ሰሚራ ላይ በቁጭት የእርግማን ናዳ አወረዱ። እባክሽ እማዬ ተይ አላህን ፍሪ፣ ቂም አትያዢ። ያው ሀድሪ ሁሉን ረስታ ወደፊት ማሰብ ጀምራለች። ያ ያለፈ ታሪካችን ሆኗል። በቃ ወደ ኋላ አንመለስም እማ፣ ነገርን ትተን ይቅር እንበል። አላህ ወንጀላችንን ይቅር እንዲልን። እባክሽ እማዬ፣ አላህ እኮ ይቅር ባዮችን ይወዳል። ተይው፣ አልፏል፣ ሁሉም ተረስቷል አለች መርየም አያቷን በተማጽኖ እያስተዋለች። ኧረ በዲያ ምን ትላለች እቺ? ይህ ሞኝነት ነው። ድሮም ለዛ መከራ ያበቃል። አላህ ሸይጣንን ይቅር በሉት፣ ተሸይጣን ጋር ይቅርታ ተሰጣጡ ብሏል። ይህች እኮ ተነናቷ የሸይጣን ቁራጭ ነች፣ ሰው መሳይ ሸይጣን። ይህችን ሸይጣን ይቅር እንበል ይቅር እንበላት ነው የምትይው? ይህ እውቀት መሆኑ ነው። ስሚ ልጄ፣ ኧረ እባካችሁ ስሙኝ፣ እባካችሁ ሞኝ አትሁኑ። ጠላት እኮ ምን ጊዜም ወዳጅ ሊሆን አይችልም። ጠላት ጠላት ነው። ይልቅ ጠንቀቅ ጠንቀቅ ማለት ነው። ነገም አልፏል ብለን ስንዘናጋ ሌላ ነገር ለማድረግ አትመለስም። ሸይጣን ናት እኮ እቺ ሸይጣን። ሸይጣን እኮ ለሰው ተንኮል ከማሰብና ከማሴር አይቦዝንም። ይቦዝናል እንዴ? አንዱ ሲከሽፍበት ሌላ፣ ሌላው ሲከሽፍበት ደግሞ ሌላ መሰርሰር ነው ስራው። ይህችም የሰው ሸይጣን ተኝታ አታድርልንም። ልብ አድርጉ፣ ነግሬያለሁ ኋላ አሉ ወይዘሮ ሷሊያ በቁጣ ትተዋቸው ወደ ማብሰያው ክፍል እየተቆናጠሩ። ኡፍ እማዬን ምን ላርጋት? ምን ይሻላል አድሪ? በቃ ይህን ነገር እኮ ይዛው ነው የምትሞተው። ያ አላህ፣ ኧረ አንተ መላ ፍጠር ያ ረቢ፣ እኛ መላ የለንም። መርየም በምሬት ጌታዋን ተማጸነች። ማርዬ ተይው፣ ስትናገረው አትከልክያት። እየወጣላት ይሄዳል እኮ፣ በተናገረችው ቁጥር ይወጣላታል። አላህ ነገሮችን ይቀይራል ብዬሽ የለ? ዛሬ በዚህ ሁኔታ ያየናትን እማየን ነገ ልቧን በርህራሄ ሞልቶ ተንቅልፏ ሊቀሰቅሳት ይችላል እኮ። አይዞሽ እሺ፣ ይሄንን የማየን ነገር ተይው፣ አላህ ሁሉንም ነገር ያስተካክለዋል። እንሂዳውን እሚን እስካያት ቸኩያለሁ አለች አድራ የመርየምን እጅ ይዛ ወደ በሩ እያመራች። ኢንሻአላህ ከአላህ ከጅልበታለሁ አለች መርየም ሀድራን ተከትላ ከቤት እየወጣች። ሰሚራ ከእናቷ ጋር ቤታቸውን አጸዳድተው ተዘንግተው የተረሱ ዕቃዎቻቸውን አጥበው የሚበላ በጥሩ ሁኔታ ሰራርተው በመተጋገዝ ቤታቸውን ድሮ ወደ ነበረበት ለማድረግ ሞቅ ሞቅ ለማሰኘት ጉድ ጉድ ማለት ይዘዋል። ረውዳ ትዝ አለችኝ እማዬ አለች ሰሚራ የቀድሞ ሰራተኛቸውን እያሰበች። አይ ረውዳ እኮ አንቺ እንዳገባሽ እኮ ነው። 2 ወርስ መች ተቀመጠች? አታስታውሽም እንዴ? ሄደች እኮ ወዲያው ገጠር ተጠራው ብላ በዛው ቀረች። እኔማ ጩኸቴንም ችላ ቁጣዬን ታግሳ፣ እሷስ እኮ ሰራተኛ አልነበረችም ልጄ ነበረች እንጂ ልጄ አሉ ወይዘሮ ነፊሳ በሐሳብ እየነጎዱ። እማዬ በር እየተንኳኳ ነው አለች ሰሚራ ድንገት ከወደ ውጭ ድምፅ ሰምታ። ቆይኝ ቆይኝ እኔ ከፍታለሁ ወለላይ እኔ ከፍታለሁ አሉ ወይዘሮ ነፊሳ እየተጣደፉ ወደ ግቢው በር እያመሩ። ሰሚራ ግቢው ተደጋግሞ ሲንኳኳ ልቧ አብሮ መቱን ይደልቅ ገባ። ምን ነው ደነገጥኩ? ማን ነው? በሰላም አይደለም? ያ ረብ ሰላም አድርግልኝ። በውስጧ ጌታዋን እየተማጸነች ወደ ሳሎኑ በር ብቅ አለችና ወደ ግቢው በር አሻግራ ማየት ያዘች። ወይዘሮ ነፊሳ በሩን ከፍተው ባሉበት ድንገት ባዩት ነገር ደንግጠው ደርቀው ቀሩ። እንደምን አሉ ማማ አለች አድራ አገላብጣ እየሳመቻቸው። ወይዘሮ ነፊሳ ለአድራ ሰላምታም ሆነ መሳም ምላሽ ሳይሰጡ እንደ ሐውልት በቆሙበት አይናቸው ፈጦ ደርቀው ቀሩ። ሰሚራ ሀድራን ከነፈገግታዋ ከሩቅ ስታያት ራሷን በድንጋጤ አዞራት። እንባዋ ድንገት ሳታስበው አይኗን አልፎ ጉንጮቿን ተክተልትሎ እያጠበ ይወርድ ጀመር። እሚ እምዬ! ሀድራ በፍቅር በናፍቆት እየተጣራች ወደ ሰሚራ ተንደረደረች። መርየም ሁኔታቸውን እያየች ሰውነቷ ተረብሾ ለማልቀስ እንዲመቻት ወደ በሩ ጥግ ሸሸግ አለች። ሀድራ ወደ ሰሚራ በፍቅር እጆቿን ዘርግታ ሮጠች።
ራስን ለአላህ መስጠት ነውና ፍቺው ሲብራራ፣ ሌላው ስም ፍቺው መች ይዛመዳል ከሙስሊም ጋራ። በእስልምና እምነት ሙስሊም ለመባል ፊቴን ሰጥቼ፣ አላህ ባዘዘው መሞቻ መንገድ ትእዛዝ ገብቼ። ሙስሊም ነኝ እኔ ሙስሊም፣ ሙስሊም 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 ሰው ብቻ፣ አላህ በሰጠኝ በነቢ ፈለግ ኖሬ መሞቻ።
ግር ይለኛል፣ ግራ ይገባኛል፣ ግራ ይሆነኛል። ፍቺውን ያጣሁት መላው የዞረበት ጭንቀት ፈጥሮብኛል። ክፉ ሰው ክፉ ነው፣ ስራው ስለከፋ ጠላት ይበዛዋል። ጨካኝም እንዲሁ በአረመኔነቱ ከሰው ይገለላል። ሌባም በዘረፋው ፊት ይዞርበታል፣ እምነት ይነፈጋል። ዋሾም በቀጠፈው በወሸካከተው ዘመድ አዝማድ ያጣል። ሴሰኛው በፊናው ባስጠያፊው ዜና መዘዝ ይሸምታል። አምረኛው ክብረ ቢስ ክብሩን ተገሽልጦ ውርደት ያጋብሳል። የአመልም መጥፎነት ክፉ ድርጊት ሁሉ ሊወገዝ ይገባል። ለሀገርም ለወገን ሰላምን ያሳጣል፣ ጉዳቱ ይበዛል። አዎን ያስማማናል፣ አዎን ያስማማናል። ክፉን ልንጠላ ልንርቀው ከሱ፣ ለኛም እንዳይተርፈን ችግር ግሳንግሱ። አዎን ያስማማናል፣ መጥፎን ማን ይወዳል? አንድ ነው ቃላችን፣ ከምድር እንዲወገድ ቅጣቱን ልንሰጠው በአንድነት ሁላችን። እኔን ግራ ያለኝ፣ እኔን ግራ ያለኝ አቅሌን የሰወረው፣ ጠላቱ በዝቶበት ሲረገጥ ሲጨቆን ሲገፋ የኖረው፣ የዓለም ሀያላኖች በአንድነት ተባብረው ትንሹም ሚጢጢው ፊት ፊት የሚለው፣ ጉልበትና አቅሙን የሚሞካክረው፣ ቀዩም ሆነ ጥቁሩ አጭር ዘለግላጋው፣ አዝማሪው ዳንሰኛው የሚጎሻሽመው ምን ይሆን ክፋቱ? ማንን በበደለ? ማረፊያ ተነፍጎ እንዴት ተገለለ? ይንገረኝ ያወቀ በውል የተረዳ በምን አመሉ ነው እንዲህ የተጎዳ? ካልጠፋ ተብሎ የተዘመተበት መውደቂያ ማክተሚያው የሚመከርበት እንዲህ በግፍ ብርታት አሳር የሚቆጥረው ሁሉ ተረባርቦ አናቱን የሚለው ምን ይሆን በደሉ? ክፋቱ የቱ ነው? ነፃነት ተነፍጎ እንዲህ የተጨቆነው ግራ ሆኖብኛል። ማን ይንገረኝ ከቶ ዓለም ሲረባረብ ለተንኮል አድብቶ ምን በድሎ ይሆን? ምን ይሆን ክፋቱ? ኢስላም መረገጡ ሰላም መነሳቱ ሀያላን የሰሩት ጀት ቦምባቸውን የሚያዘንቡበት የጥፋት ልካቸው መጠን ርቀቱን የሚሞክሩበት አመሉን ቀይረው ስሙን ሲያጠፉ ተንኮል ሲሸርቡ ሰላም ሲያምሱ ይሄ ሁሉ ሩጫ ይህ ሁሉ ጥላቻ ነጥለው ለመምታት እስላምን ለብቻ በምን በደሉ ነው? ማንን ባስቀየመ? ለማን ክፉ ሰርቶ የተፈረደበት ስቃዩን እንዲገት ሊኖር ተንከራቶ ምን በደለ እስላም? በማን ላይ ግፍ ሰራ? ዓለም የሚወግረው እንዳያንሰራራ ለማን ስጋት ሆኖ በማን ላይ ጨክኖ የሚሸረብበት የወንጀል ቅነኑ? አዛኙ ጌታችን የሁሉም ባለቤት በዚች በምድሪቱ እንዲመለክ በእውነት ጨለማው ተገፎ ብርሃን እንዲበራ ወንጀል ላይፈጸም እውነት እንዲጠራ ሴቶችን አክብሮ ሸፋፍኖ በያዘ የእናትን የአባትን የዘመድ የአዝማዱን ሐቅን የመዘዘ ሁሉን ባሳወቀ ሁሉን እኩል ባየ ሀብታሙን ድሃም ንጉሱን ባለየ ለምን ይወጉታል? ምን ባጠፋ ከቶ በግፍ የሚቆላው ተሟጋች ማቶ? ይህ ሁሉ ለኢስላም እንዴት ይገባዋል? በማን ስለከፋ ሰላም ይነፈጋል? ዋ ኢስላም መከራ አሳርህ መብዛቱ ሁሉ ባንተ ሲሆን የሚጠርጥር ጉልበቱ በምን በደልህ ነው ንገረኝ ሳትደብቅ እስላምን ለማጥፋት ሀገር የሚነቃነቅ? ያ ሁሉ ጭካኔ ዝናቡ የሚወርደው ክብሩ ተጨፍልቆ ፍትህ የሚነፈገው ያስረዳኝ ያወቀ ምንድነው በደሉ? ኢስላም በመሆኑ መሞት በገደሉ። ዋ ኢስላም መከራ ያንተስ ልብ ያቆስላል፣ ስቃይ እንግልትህ አቅልን ያናውጣል። ምን ባደረክ ይሆን የበዛ ዘመቻው መጥፊያን ሲሞርድ ፋብሪካ ማምረቻው? ለማን ስለጨከንክ ደም የፈሰሰው በስር በመከራ የምትጠበሰው? ዋ ኢስላም መከራ እድልህ ጥላቻ የስቃይ ብርታት የታጣለታቻ በምን ይሆን ከቶ አሳር የቆጠርከው? አላህ አንድ ነው ባልክ እሱን ባመለከው ወንጀልን ባስወገድክ እዝነትህ በበዛ ሁሉም ለፈጣሪው ትእዛዝ እንዲገዛ ይህንን ባደረግ ጌታውን አምልኮ ለእርሱ ተንበርክኮ እጁን ስለሰጠ ለፍቅር ተማርኮ ይህ ሁሉ ናዳ ጫጫታው መብዛቱ ከስሩ እንዲናድ ጥልቅ መሰረቱ ተንኮል የሚታቀፍ ሳይወድ በግዱ ቅርንጫፉ ጠፍቶ እንዲሰበር ግንዱ ዋ ኢስላም መከራ አሳርህ መብዛቱ አንተን ለመጨፍጨፍ ዱላው መበርከቱ ጌታህን ባመንከው ፈጣሪ ብለህ ምድርን ባጠራሃት ከወንጀል ታቅበህ ምን ነው ግፉ በዛ ባንተ ላይ አምርሮ ጠላት በርክቶ ተቤትም ተጓሮ። ግና አንድ ነገር ውስጤ ይነግረኛል፣ ኢስላም በተግባሩ ታሪክ አውርሶኛል። ያላህ መልእክተኛ ከሰሃቦቻቸው በአንድነት ሲጓዙ በመካ ሀገራቸው በገበያው መሃል የጠነባው ወድቆ ጠያፉ እንስሳ ተጥሎ ተርቆ ቢያዩት እሳቸው ሄደው አነሱና ለሰሃቦቻቸው ጥያቄ ጠየቁ። እንደዚህ አሉና አሁን ከእናንተ ውስጥ ቢሰጠው ሽልማት ይህን ጥንብ ሊወስደው ገንዘብ ሳይከፍልበት በእጅ የሚለው ማን ነው ብለው ጠየቋቸው። ኧረ ማን ፈልጎት ይሄ እኮ ጥንብ ነው ሆነ ምላሻቸው። እንግዲህ አድምጡኝ፣ ምክር ልምከራችሁ፣ የማትዘነጉት የሚኖር አብሯችሁ። ይሄ ጥንብ በእናንተ እንደተናቀና እንዳልተፈለገው በአላህ ዘንድ ዱንያ ዋጋዋ ይሄው ነው አሉና መከሩ ታላቁ ነብዩ ሰሃቦቻቸውን መንገድ ሲያሳዩ። እና በታሪኩ እንደተረዳሁት እስላም በዱንያ ሲረገጥ ያየሁት በክቡሩ ቦታ አላህ በወደደው አይደለም ስቃዩ እንዲህ የበረከተው። በተናቀው ቦታ በዚህ በዱንያ እስላም ቢኮሳምን አጥቶ መጠለያ በጥንቢቱ ሀገር በዚች በቅርቢቱ ሁሉም ቢቧጭቀው በዝቶበት ጠላቱ ሀገሩ አይደለም እሱ እንግዳ ነው ከጥንቢቱ ዓለም ቁርኝት የሌለው ሌላ ነው ሀገሩ የተወደደለት ተከታዩ ሁሉ የሚደሰቱበት ከጌታቸው ግብዣ የሚጋበዙበት ከውድ ያለ ዕቃ የሚቋደሱበት የሚንፈላሰሱት ከውዷ ከጀነት እዛ ነው ሀገሩ ሀቅ መከበሪያው ከዱንያ አይደለም ከዚህ ከሚጠፋው በደሉን ይችላል ጀነትን አስቦ ከዘላቂው ዓለም ሊኖር ተሰባስቦ በድሎት በምቾት በጌታው ረህመት በማይለወጠው ቃል በተገባለት በማይለወጠው ቃል በተገባለት።
የሚቀጥለው ፕሮግራማችን ቁጭ ድራማ ነው።
አላህ ይጨምርልን የነቢ መሀባ አዩሃ አልሙእሚኑን ያ ማሸረ አልአህባብ ወንድም እህት ወጀን በለ መርሐባ በጠራ ቀልባችን መሀባ እናስገባ ውዴታቸው ኢማን ነው ወደ ሌላ ትግባ ሱናቸው መከተል የጀነት ይገነባል። ኡስወቱን ሐሰና በገመድ መሐባ ያአላህ በለንጀባ ለኛ መዋደድ አላ ኸይር ኸልቂ ሙሐመድ ልሃዲ።
ኧረ ሀምስዬ ዛሬስ በጣም አሳከኝ። ድርድር ነው ያልከው? ምን አይነት ወሬ ነው የምታወራኝ?
ቀልድ መስሎሽ ነው? እውነቴን ነው ወላሂ።
ማን ከማን ጋር ነው የሚደራደረው?
ተቃዋሚ ፓርቲዎች ከወያኔ ጋር እያልኩሽ።
ወይ ሀገር! ሁሉም ነገር ልክና ለከት አጣ። አሁንስ በማን ደም በማን አጽም ላይ ነው የሚደራደሩት? ዳሩን እነሱስ ማን ሆኑና የኢትዮጵያን ሕዝብ ሰቆቃ አበራከቱት እንጂ ለሀገርስ ለሕዝብስ ምን ይሄ ነው የሚባል ነገር ሰሩ? ግን ምንም የማይጠቅሙ ቢሆኑ እንኳን በሕዝብ ደም ላይ ከገዳይ ጋር ሊደራደሩ ይሞክራሉ። በጣም የሚያስገርም ብቻ ተስፋ ያስቆርጣል። የእነዚህን ስውር ቀኝ ገዢዎች ተግባር ለሀቅና ለሀገር ብሎ በጠንካራ አቋም የሚቃወም አንድ ይጥፋ፣ አንዱ ከአንዱ ማይሻል ተላላኪ የእነሱ መጫወቻ። አሁንስ ኢትዮጵያዊነቴን ልጠላው ተቃርቤያለሁ። እቺ ሀገር አንድ ሰው እንኳን የላትም።
የኢትዮጵያ ተቃዋሚ አባይን ግብጽ እየተጠቀመችበት ነው እያለ ከተፈጥሮ ጋር ይላተም። ሌላ ምንም ጠቃሚ ተግባር የለውም። 25 ዓመት የተወሰኑ ሰዎች ከአንዱ ፓርቲ ወደ ሌላው ፓርቲ እንደ ቂጣ እየተገላበጡ ለህዝቡ አንዳች ነገር ሳይፈይዱ ህዝቡም እነሱም የወያኔ መቀለጃ ሆነው አረጁ። የዛሬው ድርድር ደግሞ እንዳልሽ የበለጠ ተስፋ የሚያስቆርጥ ነው። ምን አለ የሀገር ፍቅርም የፖለቲካ እውቀትም ስለሌላቸው ትተው የራሳቸውን ኑሮ ቢኖሩ።
ኑሮ ያልጠቀሙ ቢጠፉ ሊጎዱ ነው?
አረ ምን ይጎዳሉ? ቢጠፉ እንደውም ይጠቅማሉ። 25 ዓመት በየምርጫው እያጭበረበረ ምርጫ ቦርድን ዳኛ ራሱን ፈራጅ አድርጎ ሲቀልድባቸው እንደኖረ ዘንግተው ዛሬ ለድርድር ጠረጴዛ ካልሳብን ይላሉ። የትላንቱን ወያኔ ከ25 ዓመት በኋላ እንደ አዲስ ሲርመጠመጡ እንዳላወቁ ሲሆኑ ጭራሽ ማንነታቸውን እንድንጠራጠራቸው ያደርገናል።
ያለፈውን ቁስል ማያስታውስ የዛሬውን ቁስል ለመከላከል ምንም ጥንቃቄ አያደርግም። ሁልጊዜም በቁስሉ እንጨት እንደተሰደደበት ይኖራል።
በግል እኮ በራሳቸው ስንፈት የፈለገ መቀለጃ ቢሆኑ አይከፋም። የእነዚህ እኮ የህዝብ ውክልና ይዘናል እያሉ እንዲህ ሲርመጠመጡ እነሱ ላይ ተቀልዶ በህዝብ መቀለዱ ነው የሚያሳዝነው።
እነዚህ መቼም አይረዱ፣ የሚረዱም አይደሉም። የሚያውቁ ቢሆኑ ወያኔ ማታ የቀለደባቸውን ጧት አይደግሙም ነበር። እንደማይገነዘቡ ስለሚያውቅ ማታም ጠዋትም የሚያሾፍባቸው።
እኔ የሚገርመኝ ቀለም ያልቆጠሩ ቢሆኑ እንኳን አላወቁም ይባል ነበር። ዶክተር ነኝ፣ ኢንጂነር ነኝ፣ ፕሮፌሰር ነኝ እያሉ ምንም ቀለም ካልቆጠረ በማይሻል ሁኔታ የወያኔ መጫወቻ ሲሆኑና በህዝብ ሲያሾፉ ያሳዝናል።
እንዴት አረፈዳችሁ ቤቶች?
አቶ ታደለ መጣ።
ሂዳ በር ክፈት።
እንዴት ዋልክ ጋሽ ታደለ?
ኦ አምዝዬ፣ እንዴት ነህ? እንዴት ናችሁ? ሰላም ናችሁ?
ደህና ነን፣ ግባ።
ሲነት የለችም እንዴ?
አለች። ሲነት ጋሽ ታደለ ሰላም እያለች ነው።
ሰላም ዋልክ ጋሽ ታደለ።
ሲነትዋ እንዴት አረፈድሽ? ሰላም ነው? ትምህርት እንዴት ነው? ፈተናውን ጨረሳችሁ አይደል?
አዎ ጨርሰናል ጋሽ ታደለ።
እንዴት ነው ሲነት፣ ጥሩ ነበር?
ምንም አይል።
አባባ ተኝተው ነው እንዴ?
ኧረ አሉ፣ ግባ ጋሽ ታደለ።
ቤቶች እንደምን ዋሉ አባባ?
ታዴዋ እንዴት ሰንብተሃል? አለህ ባገሩ?
አለሁ አባባ። እንዴት ነው እርሶስ መሰንበቻውን ደህና ኖት?
ደህና ነኝ፣ ደህና ነኝ ታዴዋ፣ አለሁ እንዳለሁ ይመስገነው። ግባ ና፣ ከዚች አጠገብ ያረፍ በል፣ እዚቹን ና።
እሺ እሺ ይሁን። እስኪ እዚሁ መኝታው ላይ ሆነው ማግኘታችን ራሱ ደስ ይላል።
እሱስ ልክ ነህ። ይመስገነው፣ ምስጋና ለእሱ የተገባ ነው። እኔ የምለው ታዴዋ፣ ምን ይሰማል በሀገሩ? ምን ይወራል? ሀገሬው እንዴት ነው?
አይሄ አባባ ምን ደህና ነገር አለ ብለው ነው? መብቴን ባለ ያንን ሁሉ ህዝብ ፈጅተው ደሙን እንደ ጎርፍ አፍስሰው ዛሬ ደግሞ ተቃዋሚ ነን ከሚሉት ጋር እንደራደራለን እያሉ እየዘፈኑ ነው። መቀለጃ ሆነን እኮ እድሜ ልካችንን።
ግርግርግርግ ተቃዋሚ ፓርቲ ነው ያልክ ታዴዋ?
እነዚህ የማይረቡ ሁሉ የተሰበሰቡበት።
ኧረ እኔ በምን አንጀቴ ልሳቅ? ድንቅ ነው። ለካ ተኛም ሀገር ተቃዋሚ ፓርቲ የሚባል አለና ጉድ እኮ ነው። ለትግል የማይደፍሩ ሞትን የሚሸሸጉ ዘላለም መጫወቻው ነው። መጫወቻ ያደረጉን። አሁን የሞተውን ህዝብ ለመቀስቀስ ነው ወይስ ጎሏል ትንሽ ጨምሩበት ለማለት? ጉድ እኮ ነው ታዴዋ። ኧረ ተወኝ፣ እንዲህ የተዋረደ ህዝብ።
አይ መቼ ሰው ሆነን እንደምንቆጠር አይገባኝ። ዛሬ ደግሞ የአፍሪካ መሪዎች ተሰብስበዋል ተብሎ መንገድ ሁላ ተዘግቶ መላወሻ ጠፍቶ ነው የዋለው።
እርክ የአፍሪካ መሪ ወጉ አይቀር መሪ ምድረ ለምቦጭ ዘላለሙን ሲሰበሰብ ሲበተን ይኑር። የሚገዛው ሌላ የሚሰበሰብ ሌላ። አሽከር ሁሉ ምድረ ጭርንቁስ ድሃ ተቃቀፈና ያነባ ለማንም ምንም ላይረባ አለ ገጣሚው። ዘላለም የሚቀለድበት ራሱን ባሪያ አድርጎ ህዝብን ለባርነት የሚሰጥ ተወኝ ታዴዋ። ህዝቡን አፍኖ ጠፍሮ የያዘ ደም ጠሚ ሁሉ ሱፉን ለብሶ በስንቱ ታጅቦ ይንጎባለላል። ድፍንቅል ሁሉ አሁንማ ጋዳፊንም አስበሉት። መንግስቱ ኃይለማርያምም ተሰደደ። እንግዲህ ምድረ በቀቀሉን ሰብስቦ ነጩ እንደ ቂጣ አገላብጠው ደግሞ እነሱ ተሰበሰቡ አልተሰበሰቡ ተዋርደው ህዝባቸውን ያዋረዱ ነፍስ አልባዎች። ኧረ ተወኝ። በሁሉም መንደድ ብቻ ሌላ ትርፍ አልተገኘ።
አያቴ አያቴ በፊት በልጅነቴ ጽፌ ያነበብኩለት ግጥም ሲነቀታኝ ዛሬ አሰማችኝ። ነካ በሕፃንነቴ ግጥም ሳነብ እንደዚህ ጎበዝ ነበርኩ።
ሐምዝዋ ቅመም ነበርሽ እንጂ የኔ ጀግና።
ሐምዛ እንዴ እሷንማ እኔም መስማት እፈልጋለሁ። የታለች ሐምዝዬ?
በይማ ሐምዝዋ እኔም እንደው የድሮሽን አሰሚኝ ሲነትዋ ወየት አለች? ያንቺ ጉደኛ ቁጭ አድርገሻታል ቀድተሽ።
ያው አሰማችሁ ሐምዝዬ።
እሺ ይኸው አዳምጡ።
ከስራችን ገብቶ የሚመዘምዘን በመርዛም ምላሱ እየጠዘጠዘን ከአህባሽ የባሰው ዋነኛው መሰሪ የአንድነት እንቅፋት ኢስላምን ሰርሳሪ የመንግስት ሎሌ የሙስሊም ቀበኛ የእግራችን እሾህ ምቀኛው መገኛ ለዲን እንዳሰበ ቀለስለስ ብሎ ሐዲሱን ወሹሾ ቆርጦና ቀጥሎ በተውሂድ ስም ገብቶ ተውሂድ ነኝ እያለ ልበቂሉን ሲያገኝ እያንሆለለ አንደኛውን ኢኽዋን ሌላውን ዋብያ አንዱን ባለ ተብሊግ ያንን ሰለፊያ ሙስሊሙን ነጣጥሎ ስም እየሸለመ ለመንግስት ተቀጥሮ ጠሞ ያጠመመ አይኑን በጨው አጥቦ የገባው ስራችን የኢስላም ነቀርሳ የእግር እሾሃችን ለቁራሽ እንጀራ ጎርሶ ለሚውጣት ለሞላ ቀፈቱ የሆነብን ጠላት ትላንት አይሁድ ሲለን ዛሬ አሸባሪ መብታችን በጠየቅ ስንባል አክራሪ የግልጹ አጥፋችን የሱ እንዳይበቃ አንተን አወናባጅ አረገ ጠበቃ አንተ እናት ጡት ነካሽ የኢስላም ደበኛ የአቡ ጃሂል ውላጅ የሆንክብን ለኛ ኢስላሞችን መስለህ ልትረጨው መርዙን የወያኔን ተንኮል ተውሳቁን ነቀዙን ብዙ ጨፍረሃል በእኛ ልታሳካ በተውሂድ አስታከ ሸሩ ልታቦካ ግና ምን ይደረግ ማን ከቁብ ይቅጠረው ልፋት ከንቱ ሆነ ሳዳት ሽፈራው ነው። ኢስላምን የከዳ ቅጥረኛው ያሁዱ በዱንያም በአኼራ እሳት ነው መንገዱ። በዱንያም በአኼራ እሳት ነው መንገዱ።
አቤት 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 አፌ ቁርጥ ይበል። አፍሽ ሁሉ እኮ የጣፍጥ ነበር እኮ የኔ ጀግና።
በጣም ይገርማል። ይህም ማስቀመጥሽ ሲነት በእውነት ጎበዝ ነሽ። ሐምዝዬማ ጀግና ነው። እንዴት ያስደስታል ባካችሁ።
ጎሽ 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 የኔ ጀግና ጎሽ። ርግ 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 እንዴት ታስደስታለች። እችንማ በደንብ አድርገህ አኑራት። አንዳንድ አዳምጣታለሁ። ሲነትዋ እንግዲህ ቡናዋን አቀራርቢያትማ ታጀም ይጠጣል። ቤቷም ሞቅ ትበል።
እሺ።
እንግዲህ አድማጮቻችን በፕሮግራማችን እንደተደሰታችሁ ተስፋ እያደረግን
በሰዓት ምክንያት ልንለያችሁ ተገደድን።
ኢንሻአላህ ለሳምንት ቀጠሮ ይዘን
እንሰናበታችኋለን። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ ውድ አድማጮቻችን እንግዲህ ለዛሬ ጥር 22 2009 ዕለተ ቅዳሜ ያሰናዳነው መደበኛ ፕሮግራማችን ይህንን ያደመጣችሁትን ይመስል ነበር። በሌላ ተመሳሳይ ፕሮግራም እስክንገናኝ በያላችሁበት ሰላማችሁን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምጽ ነው።